በዛሬ ቪዲዮ እንግዲህ Hamster Kombat wallet ን በተመለከተ እያንዳንዱ ጥያቄያችሁ ይመለሳል። ምንም አይነት በርካታ አይነት ጥያቄ እየተነሳ ነው። ትናንት እንግዲህ Binance እንዴት አድርጋችሁ connect እንደምታደርጉ ቪዲዮ ሰርቼ ነበር። ብዙ ሰው ብዙ ጥያቄ በ comment ም በቴሌግራም እየጠየቀኝ ነበር። ያን በተመለከተ ሁሉንም ጥያቄዎችን መልሳል። ሁለተኛ ነገር ደግሞ ዛሬ የተጨመረ አሪፍ ነገር አለ። ብትሳሳቱ እንኳን ትናንትና ምንም አይነት set ማድረግ አይቻልም ነበር፣ አንዴ ከተሳሳታችሁ ብለው ነበር። ዛሬ ግን አስተካክለው በአዲስ አመጥተውታል ሀምስተሮች። እሱን ከተሳሳታችሁም እንዴት እንደምታስተካክሉ በዛሬ ቪዲዮ እናያለን ማለት ነው። እንግዲህ እንደተለመደ ይህን ቪዲዮ ሙሉን እዩት፣ like አድርጋችሁ ጀምሩት። እኔን subscribe ያላደርጋችሁ subscribe አድርጉኝ እና አሪፍ አሪፍና ጠቃሚ እውነተኛ ታማኝ መረጃ እንዲደርሳችሁ subscribe ማድረግ እንዳትረሱ። ቀጥታ እንግዲህ ወደ ቪዲዮ እንሄዳለን። ተመልሰናል። በተለያየ ምክንያት እንግዲህ KYC verify ማድረግ ያልቻላችሁ እናንተ አማራጫችሁ ቴሌግራም wallet connect ማድረግ ነው። ቴሌግራም wallet ኣችሁ ጋር connect አድርጋችሁ እዛው ለሌላ ሰው transfer አድርጋችሁ swap ማድረግ ስለምትችሉ፣ ቴሌግራም wallet ጋር verify ካላረጋችሁ ማድረግ የማትችሉት ብቸኛው ነገር P2P ላይ exchange ማድረግ ነው። P2P መገበያየት ብቻ ነው የማትችሉ እንጂ verify ሳታደርጉ ሌላውን ነገር ስለምትችሉ ብዙ መጨነቅ አይጠበቅባችሁም። ቴሌግራም wallet connect ማድረግ ትችላላችሁ። ሀምስተሮችም officially እነሱ ዛሬ እንግዲህ አዲስ update ባደረጉት መረጃ መሰረት ምንድን ነው ያሉ? "Happy Saturday CEOs, we are continuing to talk about the way you can claim your Hamster token." ስለዚህ ምንድን ነው የሚሉ እነሱ? One option wallet in Telegram፣ አንዱ በቴሌግራም wallet ኣችሁም claim ማድረግ ትችላላችሁ። When your wallet able to trade your token, P2P market trade ማድረግ ትችላላችሁ። ለሰው መላክ ትችላላችሁ። Even ደግሞ በ account ከቴሌግራም account ኣችሁ ለሰው በ account ም transfer ማድረግ ትችላላችሁ። Hamster token ኑንም swap ማድረግ ትችላላችሁ። ሁሉን ነገር ማድረግ ስለምትችሉ ቴሌግራም wallet ላይም መጠቀም ትችላላችሁ። እንደ አንድ አማራጭ መውሰድ ትችላላችሁ የሚል ነገር አምጥተዋል። ሰው ሁሉ ወደ Binance እና Bybit ስለሄደ መሰለኝ ይህን ነገር ያመጡ፣ ብቻ እንደዛ የሚል አውጥተዋል። ሁለተኛ ተጨማሪ ነገር እንትን እናደርጋለን፣ እናሳውቃለን ብለዋል። እንደ giveaway ነገርም ልክ እንደ Binance giveaway ሊያመጡ ያሰቡ ይመስላል። ስለዚህ ይሄኛው ቴሌግራምም መሆን ይችላል። ብዙ የሚያስጨንቃችሁ ነገር የለም። Verify ያላደረጋችሁ ለሰው መላክ ስለምትችሉ ቴሌግራም wallet እንዳማራጭ ያዙ። እንግዲህ ሌላው verify ያደረጋችሁ የመጀመሪያው ተመራጭ የሚሆን Binance ነው። ሁሉም ሰው Binance ነው ተመራጭ፣ አንደኛው exchange እሱ ስለሆነ ላለላክም ለሁሉም ነገር ምቹ Binance ነው። Verify ያደረጋችሁ Binance ላይ connect ብታደረጉ ጥሩ ነው። Request error እያለ ካስቸገራችሁ ደግሞ request error እያለ system ኡ ነው። በጣም ብዙ ሰው እየሞከረው እየተጨናነቀ ስለነበረ ለተወሰነ ጊዜ ዛሬም ዝግ እንደው ሙሉ ለሙሉ አያስገባም ነበረ። እንደዛ ነው፣ መጠበቅ ትችላላችሁ። ሁለተኛው እንግዲህ ትናንት Binance ን እንዴት connect እንደምናደርግ፣ እንዴት አድርገን memo ና የ Binance ን ID እንደምናመጣ አይተናል። እሱን ቪዲዮ ማየት ከፈለጋችሁ link description አለ። ወደ ዛሬ Bybit ን እንዴት አድርገን connect እናደርጋለን። ሶስት ነገር ነው የሚያስፈልግ። Device ID አለ፣ memo አለ፣ እንደገና ደግሞ የራሱ የ Hamster deposit address የሚል አለ። እሱን አምጥተን እንዴት አድርገን እንደምንሞላ እናያለን። ሶስቱን ነገር Bybit ን በመጠቀም ማለት ነው። ይህን አሞላል ከማየታችን በፊት ቴሌግራም ቻናል ኑ። ቴሌግራም ቻናል የተለያዩ airdrop ኦችን፣ የ airdrop ኮዶችን፣ combo ዎችን፣ የሁሉንም በርካታዎችን ስለምንለጥፍ እዛ ብትመጡ ታተርፋላችሁ። አዳዲስ ነገርም ጥያቄ እንማማራለን፣ እንጠያይቃለን። ኑ ቴሌግራም ቻናል ጋር link description አለ። ቀጥታ እንግዲህ Bybit እንዴት አድርገን connect እንደምናደርግ እናያለን። ከዝርዝሩ እንግዲህ ያው Bybit የሚለውን exchange እንመርጣለን። Bybit የሚለውን እሱን ከነካም በኋላ ከሌለን የለንም እንላለን። ካለን ግን yes I have የሚለውን ከነካም በኋላ እንደዚህ ይመጣልናል። መጀመሪያ ምን እናመጣለን? Bybit ጋር እንሄድና UID የራስ የ Bybit ን ID እናመጣለን። የ Hamster ን deposit address እና memo እናመጣለን ማለት ነው። ሶስት ነገር ነው የምናመጣ። ስለዚህ ቀጥታ ወደ Bybit እንሄዳለን። Bybit ጋር ከሄድን በኋላ እንዴት እንደምናገኘው search አድርገን እናመጣለን። ይህም ቪዲዮ እንግዲህ like እያደረጋችሁ please like እና subscribe እያደረጋችሁ፣ አዲስ ከሆናችሁ subscribe አድርጉ። ኤክስቼንጆች ስትጠቀሙ verify ማድረጋችሁን እንዳትረሱ። ስለዚህ እንደዚህ ከመጣን በኋላ ከላይ ያችን ይችን ይኸው የምታዩትን UID እሷን ኮፒ አርጌ ወስዳለሁ። ምልክት የምታዩት ስትነኩት ኮፒ ሆነ ማለት ነው። ይሄንን ኮፒ አድርጋችሁ ትወስዳላችሁ። የመጀመሪያው ይሄ ነው። በመቀጠል የ Bybit deposit የሚለውን ትነኩና በ crypto ብላችሁ deposit የሚለውን እንደምታዩት እንደዚህ ሲመጣ crypto የሚለው ጋር ከላይ search ኧ ጋር Hamster ብላችሁ መጻፍ፣ deposit የሚለውን ነክታችሁ በ crypto ከዛ ከላይ search button ኗ ላይ Hamster የሚለውን ስትጽፉ ይኸው ከታች እንደምታዩት Hamster የሚል ይመጣል። ስለዚህ እሱን ስትነኩት እሱን ትነካላችሁ። Hamster ላይ ሲመጣ እሱን ስትጫኑት ቀጥታ በ TON wallet የሚለውን ትመርጡለታላችሁ። እንደዚህ ሲመጣ TON የሚለውን system ኡን ትመርጡለታላችሁ። ከዛ በደንብ አስተውላችሁ memo ውንና device address ኡን የ Hamster ን በደንብ በትክክል ሙሉ ነው የሚል እሺ ብላችሁ okay ብላችሁ ኮፒ ማድረግ ትጀምራላችሁ። እንደዚህ ይመጣል የ Hamster። ይህ እንደምታዩት እንግዲህ ከላይ deposit address አለ፣ ከታች memo የሚለው አለ። እነሱን ሁለቱን ወስደን deposit address ኡን deposit address ጋር memo ውን memo ጋር በትክክል መሙላት አለብን። UID ቅድም አግኝተናል። UID ከላይ የ profile ምልክቱን ተጭነን ነው የምናገኝ። እነዚህን ግን deposit address እና memo ውን deposit የሚለውን በመንካት crypto የሚለውን ከዛ Hamster ብለን search አድርገን መያዝ ነው። ከዛ ይህን ቀጥታ እንወስድና ምን እናደርጋለን? እዚህ ጋር እንሞላለን። እዚህ እንሞላለን ማለት ነው። በትክክል ያመጣነውን memo ውንም deposit address ኡን UID ውን ከላይ የመጀመሪያው UID ውን ነው፣ እሱን እንሞላለን። ሂደን በመቀጠል ደግሞ ከዚህ ኮፒ እናደርግ እንወስድና እንደምታዩት ኮፒ አድርገን ወስደን ቀጥታ እንሞላለን። ምንም ሳንሳሳት በትክክል UID ውን፣ deposit address ኡና memo ውን መውሰዳችንን መርሳት የለብንም። እንደዚህ ኮፒ እያደረግን እየወሰድን በትክክል መሙላት አለብን። Please like እና subscribe ያላደርጋችሁ ይህን ቪዲዮ like እና subscribe እያደረጋችሁ አሪፍ አሪፍ content እንዲደርሳችሁ subscribe ብታደርጉኝ አይከፋኝም። Like አድርጉ please። የ like እና የ view መጠን በጣም ስለማይመጣጠን like አድርጉ። እናንተ ምንም አይጎዳ፣ እኔን ግን በጣም ይጠቅመኛል። ስለዚህ እንደዚህ ሶስቱን ከሞላን በኋላ ከታች save የሚለውን save እንላለን። እንደምታዩት ከታች ያለውን option እሱን በደንብ check አድርጉ ይላል። Check አድርገን ከጨረስን በኋላ save ስናደርገው እንደዚህ አይ well done የሚል ነገር ይመጣል። Thank you, well done የሚል ነገር ይኸው በደንብ ሞልተናል ማለት ነው። አሁን እንዴት አድርገን ደግሞ reset እንደምናደርግ እናያለን። እንግዲህ reset ማድረግ ይቻላል ብያችኋለሁ። ሞልቼ ጨርሻለሁ wallet ኡን። ይኸው እንደዚህ እንደምታዩት ሌላውን ይሄን Bybit ን tick አድርጎ ሌላውን አፍዞታል። መንካት አይቻልም option ኑን ምን ካላል ነው recover ካላረኩት መቀር ትናንት አልነበረም ይሄ ነገር፣ ዛሬ ግን አምጠውታል። Recover ማድረግ ይቻላል። ስለዚህ ይህን ስነካ are you want recover ይለኛል። አዎ okay ብዬ በመጫን እሱን recover ከታች ያለውን ነካለሁ። ከዛ እንደዚህ ሲመጣ ከ option ውስጥ recover የሚለውን ነካለሁ። እንደዚህ ሲመጣ በደንብ አንብባችሁ ትፈልጋለሁ recover ማድረግ መሰረዝ አስበበታለሁ ይላል። አዎ ብላችሁ እንደዚህ okay ብላችሁ ይህንን delete ማድረግ ትችላላችሁ። ከተሳሳታችሁ ተሳስታችሁ ከሆነ ይህንን ማስተካከል ትችላላችሁ። ስለዚህ ቀን እንግዲህ አለ ሳምንት በበለጠ ቀን አስባችሁ በደንብ ይኸው እንደዚህ እንግዲህ recover አደረግኩ ማለት ነው። የቅድም tick አድርጉበት የነበረው አሁን የለም። ስለዚህ ካለው አማራጭ የፈለገኝን አሁን መጠቀም እችላለሁ። ሞልቼ ነበረ። ስለዚህ አሁን ግን የፈለግኩትን Binance ብፈልግ መፈልገው ማድረግ እችላለሁ ማለት ነው። እንግዲህ የዛሬ ቪዲዮ ይህን ይመስል ነበር። አብራችሁ ስለነበራችሁ አመሰግናለሁ። ሀሳብ አስተያየታችሁን comment ጋር ጻፉ። የ Hamster ዋጋ እንደው እስኪ ስንት ነው የሚለውን ገምቱ። እናንተም ግምታችሁን አስቀምጡ። አብራችሁ ስለነበራችሁ እናመሰግናለን። Bye bye።